ሰላም ሰላም ሰላም፣ ጤና ይስጥልን የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንግዲህ ዕለታዊ የስፖርት ዜናዎችን ይዘን መጥተናል። Subscribe በማድረግ ቤተሰብ በመሆን አብራችሁ እንድትቆዩ ጋብዘናል። መልካም ቆይታ። ተመልሰን መጥተናል። እንግዲህ እንደተለመደው በመጀመሪያ ከሀገር ውስጥ ዜና ነው የምንጀምረው። እንግዲህ የ28ኛው ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ውጤቶችን እናያለን። እንግዲህ ትናንትና ጅማ ከወላይታ ዲቻ እንግዲህ በወላይታ ዲቻ 2-1 በሆነ ውጤት ተጠናቋል። እንዲሁም ሀዲያ ሆሳዕና ከቅዱስ ጊዮርጊስ 1-1 በሆነ ውጤት ነው የተጠናቀቀው። ሌላው እንግዲህ ብዙ ጎሎች የታዩበትና አጓጊ የነበረው ጨዋታ አዲስ አበባ ከሰበታ እንግዲህ በአዲስ አበባ 4-3 በሆነ ውጤት ተጠናቋል። እንግዲህ አዲስ አበባ ከወራጅ ቀጠና ለመውጣት ጥሩ ጨዋታዎችን ትናንትና አይተናል። እንግዲህ ወደ ላይ ለመምጣት ብዙ ጥረቶችን እያደረጉ ነበረ። ትናንትና የነበሩ ጨዋታዎች እንደዚህ ሲሆኑ ዛሬ አርባ ምንጭ ከኢትዮጵያ ቡና 4 ሰዓት ላይ ጨዋታ የሚኖር ሲሆን በኢትዮጵያ ቡና በኩል አቡበከር ናስር እንግዲህ ዛሬ የመጨረሻ የሽኝት ጨዋታው ይሆናል ማለት ነው። እንግዲህ ክለቡም ሽኝት እንደሚያደርግ አስታውቋል። ስለዚህ ዛሬ ኢትዮጵያ ቡናዎች ወርቃማ ተጫዋቻቸውን አቡበከር ናስርን ይሸኛሉ ማለት ነው። እንግዲህ 4 ሰዓት ላይ የሚደረግ ጨዋታ ነው። ሁላችሁም እንድትመለከቱት ጋብዘናል። ሌላው 7 ሰዓት ላይ ፋሲል ከሐዋሳ የሚያደርጉት ጨዋታ እንግዲህ የሚጠበቅ ነው። ሌላው ጨዋታ ነው። ዛሬ የመጨረሻው ጨዋታ የሚሆነው 10 ሰዓት ላይ መከላከያ ከአዳማ የሚያደርጉት ጨዋታ ነው። እንግዲህ ዛሬ ሶስት እንግዲህ 28ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ይኖራሉ። እንግዲህ ቀደም ብለን እንደጋበዝናችሁ እንግዲህ ዛሬ ኢትዮጵያ ቡና አቡበከር ናስርን ወደ ደቡብ አፍሪካ እንግዲህ የሚሄድበት ጨዋታ ስለሆነ የሽኝት ጨዋታ ነው። እንግዲህ ሁላችሁም እንግዲህ እንድትመለከቱት ጋብዘናችኋል። ዛሬ እንግዲህ የ28ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ይህን ይመስላሉ። ትናንትናም የነበሩ ውጤቶች እነዚህ ነበሩ። በመቀጠል ደግሞ የምናልፈው አውሮፓ ላይ እየተደረጉ ስላሉት የዝውውር መስኮቶች ይሆናል። እንግዲህ አብራችሁን በመቆየት ሁሉንም ዜና እንድትከታተሉን ጋብዘናችኋል። Subscribe በማድረግ ቤተሰብ ይሁኑን። እናመሰግናለን። መልካም ቆይታ፣ አብራችሁን ቆዩ። ተመልሰን መተናል ቤተሰቦቻችን። እንግዲህ አሁን ደግሞ አውሮፓ ላይ እየተደረጉ ያሉ የዝውውር መስኮቶችን የምናይ ይሆናል። እንግዲህ በመጀመሪያ የምናየው የኢንተር ሚላን ነው የሚወስደን። እንግዲህ የኢንተር ሚላኑ አሰልጣኝ ሲሞኔ ኢንዛጊ እንግዲህ ውሉን እስከ 2024 አራዝሟል ማለት ነው። እንግዲህ አሰልጣኝ ኢንተር ሚላን እንግዲህ አምና በነበረው እንግዲህ ጥሩ ውጤት ላይ ነበረ። በዚህ ምክንያት እንግዲህ ውሉን እስከ 2024 ድረስ አራዝመውለታል ማለት ነው። በመቀጠል እንግዲህ የምናየው ሳዲዮ ማኔ፣ እንግዲህ የሊቨርፑል ኮከብ ተጫዋቻቸው የነበረው ሳዲዮ ማኔ በ28 ሚሊዮን ዩሮ ወደ ባየር ሙኒክ ተቀላቅሏል። እንግዲህ ይህ የ30 ዓመት ተጫዋች እንግዲህ በሊቨርፑል ጥሩ ቆይታ የነበረው ሲሆን እንግዲህ አሁን ደግሞ ሙኒክ ላይ እስከ 2025 ድረስ የሚያቆየውን ውል ተፈራርመዋል ማለት ነው። የሚቀጥለው ዓመት እንግዲህ ሳዲዮ ማኔን በባየር ሙኒክ ማሊያ ነው የምናየው ማለት ነው። እንግዲህ ሌላው እንግዲህ የምናየው ሮሜሉ ሉካኩ እንሄዳለን። እንግዲህ ሮሜሉ ሉካኩ ከኢንተር ሚላን ከመጣ በኋላ ቼልሲ ቤት ጥሩ ቆይታ አልነበረውም። ጥሩ የጨዋታ ዘመን አላሳለፈም። እንግዲህ አሁን ደግሞ በድጋሚ ወደ ኢንተር ሚላን እንግዲህ በውሰት ሄዷል ማለት ነው። ይህ የ29 ዓመት ቤልጅየማዊ ተጫዋች እንግዲህ ኢንተር ሚላን ሲሄድ እንግዲህ ጥሩ ቆይታዎች ይኖሩታል። ወደ ቼልሲ ሲመለስ ደግሞ አቋሙ የሚወርድበት ነገሮች አሉ። እንግዲህ በሚቀጥለው ዓመት ደግሞ ኢንተር ሚላን ላይ ጥሩ ብቃቱን እንግዲህ እናያለን ብለን እንገምታለን። እንግዲህ ሌላው ደግሞ የምንሄደው የሊቨርፑሉ ተጫዋች የሆነው ታኩሚ ሚናሚኖ በ15.5 ሚሊዮን ዩሮ እንግዲህ ወደ ሞናኮ አቅንቷል። እንግዲህ ሊቨርፑል ቤት ብዙ የመሰለፍ እድል አላገኘም። ይህ ተጫዋች አልፎ አልፎ እንግዲህ እየተቀየረ ነው የሚገባው። ነገር ግን አሁን ወደ ሞናኮ ሄደዋል ማለት ነው። ሌላው እንግዲህ የምናየው ራሂም ስተርሊንግ እንግዲህ ስሙ ከቼልሲ ጋር እየተነሳ ይገኛል። ይህ ተጫዋች እንግዲህ በ63 ሚሊዮን ዩሮ ሊዘዋወር እንደሚችል እንግዲህ ዜናዎች እየወጡ ነው። እንግዲህ ራሂም ስተርሊንግ መጨረሻው የት እንደሚሆን እንግዲህ እናያለን ማለት ነው። ሌላው የምናገኘው ክሪስቶፈር ንኩኩ ከተለያዩ ክለቦች ጋር እንግዲህ ይህ ተጫዋች ስሙ ሲነሳ ነበረ። እንግዲህ በዘንድሮ የውድድር ዓመት እንግዲህ ክለብ ሊቀይር ይችላል የሚሉ ነገሮች ነበሩ። ነገር ግን አሁንም አርቢ ላይፕዚግ የሚያቆየውን ውል እስከ 2026 ተፈራርመዋል ማለት ነው። በመቀጠል የምናገኘው የአርሜኒያው 33 ዓመት ተጫዋች ሚኪታሪያን እንግዲህ ሮም ነበረ። እንግዲህ ከሮማ ወደ ኢንተር ሚላን እንግዲህ በነፃ ዝውውር ሄዷል ማለት ነው። እንግዲህ በመጨረሻ የምናየው ራያን ፍሬድሪክ ከዌስትሃም ወደ በርንማውዝ እንግዲህ በነፃ ተዘዋውሯል ማለት ነው። ክቡራትና ክቡራን፣ ዕለታዊ የዝውውርና የኢትዮጵያ ቤትኪንግ ፕሪሚየር ሊግ ዜናዎቻችን ይህን ይመስሉ ነበር። ነገ በተመሳሳይ ሰዓት እንግዲህ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። በምኒ ቲቪን subscribe በማድረግ ደግሞ ቤተሰብ ይሁኑን። እናመሰግናለን። መልካም ቆይታ።